ሰላም ሰላም ውዶቼ፣ እንዴት ናችሁ? የእግዚአብሔር ሰላም ጸጋ ይብዛላችሁ። ዛሬ የውሃ ዳቦ እንጋግራለን። የውሃ ዳቦአችን ለማጋገር የሚያስፈልገንን ነገር እንጨማምራለን። መጀመሪያ እኔ ዱቄት ነው መጨመር የምወደው፣ ዱቄት፣ ከዛ baking powder፣ no፣ ቫኒላ፣ እርሾ ቶሎ እንዲቦካልኝ ስለምፈልግ ነው ለማንካ ማረገው። ምርጥ እንዲናፋልን baking powder፣ ስኳር፣ ዘይት ሲበዛ እንዳይነፋ ስለሚያደርግ አንድ ሲኒ። ከዛ ውሃ ጠብ እያደረግን እሽት እናደርጋለን። ምርጥ እንዲሆንልን መታሸት ይፈልጋል። ውሃ ጠብ እያደረግን ሊጡ ከእጃችን ላይ እስከሚላቀቅ ድረስ እሽት እናደርጋለን። ምክንያቱም ከታሸ፣ በደንብ ከታሸ ምርጥ ዳቦ ነው የሚሆንልን ማለት ነው።
እሽት እያረግን እንደዚህ እጄ ላይ ዘይት እያረኩኝ እንደገና እዚህ ጋር ኩፍ እንድልልን በደንብ ጥፍጥፍ እናረግለትና በሳህኑ ሙልት እንዲል። እኔ ጥቁር አዝሙድ በጣም ስለምወድ ነው በደንብ ማረግበት። ማረግም ትችላላችሁ፣ አለማረግም ትችላላችሁ። ዱቄት ደግሞ እኔ ረግም ሁለተኛውን የተጠቀምኩ የስንዴውን ነጩን ብቻ ፍርኖ ዱቄት ሳይሆን የስንዴውን የተጠቀምኩት። ማንኛችንም ይሆናል። እኛ እንደ አቦካካችን ነው፣ ማንኛውም ይሆናል። አሁን ሊጣችንን ሸፍንና ተወሰነ ደቂቃ ድረስ ኩፍ እስከሚልልኝ እንጠብቃለን። እንደምታየው እንደዚህ በላይ ነው በደንብ አድርጌ እሸፍናለሁ። ምክንያቱም በኋላ ስጥድም ራሱ አብሬ እንድጥድ በደንብ ንፋስ እንዳይገባ አድርገን እንሸፍነዋለን በሽፋፍ። ኩፍ እስከሚል ድረስ ሞቃታማ ቦታ እናደርግና እንጠብቃለን ማለት ነው። ሊጣችን ኩፍ ብሎልናል። ሊጣችን ኩፍ ብሎልናል። ወደ ሳህናችን እናረጋለን። መጀመሪያ ሳህናችን ላይ ዘይት፣ ምክንያቱም እንዳይዝ ማለት ነው ሳህኑ፣ ዘይቱን በደንብ እንቀባዋለን። በብሩሽ መቀባት ትችላላችሁ። እኔ ዘይቱን በደንብ ያረኩበት ያው እስከ ላይኛው ድረስ እንዲደርስልኝ ነው። አሁን ቀጥታ ላዩ ላይ ያረግነው ላስቲካችንን እናነሳለን። በነገራችን ላይ እኔ እጄን ታጥቤ ready ሆኛለሁ። ሊጣችን እንደዚህ ኩፍ ብሎልናል። ሊጣችን እንደዚህ ሳህኑ ሙልት ብሎልናል ማለት ነው። አሁን እንደዚህ ውሃ ሙቀ አዘጋጅቻለሁ። በዚህ በሞቀ ውሃ ውስጥ አድርገን ለአንድ ሰዓት ለ45 ደቂቃ እንዲፈላ እናረጋለን። ከዛ በእንፋሎቱ ይበስላል ማለት ነው። ወደ ብረት ድስቱ እንጨምረዋለን ማለት ነው። እኔ ለጉልቻነት እንዲረዳኝ ሰሃን ነው የተጠቀምኩት። ሰሃኑን ውሃ አድርጌበት ነው እንዳይንቀሳቀስ። ከዛ ሊጡን ላዩ ላይ አስቀምጣለሁ። ከዛ እንፋሎት ወደ ውጭ እንዳይወጣብን አሁን already እየፈላ ነው። ግጥም ያለ ክዳን እንከድናለን ማለት ነው። እንደዚህ ዳቧችን እንደዚህ በስሎ ወጥቷል። ያው ውጭ ስለሆነ ጨለመ ስለሆነ ለመቅረጽ ስላልተመቸኝ አምጥቻለሁ ማለት ነው። ውስጥ እንደዚህ ብስል ብሏል። እንግዲህ እንደዚህ ምርጥ ሆኖልናል። ከዛም በኋላ ደግሞ ትንሽ ቀዝቀዝ ስልልን ገልብጠን ቆርሰን እናያለን ማለት ነው። እንግዲህ አሁን ዳቧችንን እንገለብጣለን። ቀዝቀዝ ብሎልናል። ይኸው እንደዚህ ወጥቷል ማለት ነው። ተገልብጦ በግልባጩ እንደዚህ እንደምታያችሁ ከሆነ አይን አይን አውጥቷል። ምርጥ ሆኗል ማለት ነው።
እስቲ ደግሞ ቆርሰን እንየው። የጥምቀት ዋዜማ ነው። ኑ አብረን እንብላ። ይኸው እንደምታዩ ውስጡ ክፍት ያለ ነው። ምርጥ ነው ብዬ አስባለሁ። ትኩስ ነው፣ አልቀዘቀዘም። እና የውሃ ዳቧችን ይሄንን ይመስላል። ሁላችሁም በየቤታችሁ ጋግራችሁ ብሉ። የግድ ነጭ መሆን የለባትም። ማንኛውም ዱቄት ይሆናል። እኔ አሁን የተጠቀምኩት ጥቁሩ ነው። ቁጥር ሁለቱን እንደዚህ ውስጡ ፍትት ያለ ነው እና ለአንድ ሰዓት፣ እኔ ትንሽ ስለሆነ ለ30 ደቂቃ ነው ያፈላሁት ውሃውን። እና ውጭ ስላልተመቸኝ ነው ቤት ውስጥ ያስገባሁት። እና አብረን እንብላ፣ ተጋብዛችኋል። እና የዛሬ ዳቧችን ይሄንን ይመስላል ጓደኞቼ። የተባረከ የተቀደሰ ይሁን። መልካም የጥምቀት በዓል ብለናል። መልካሙ ለሁላችንም የጥምቀት በዓል ይሆንልን። ለክርስትና እምነት ተከታይ በሙሉ እንኳን አደረሳችሁ። መልካም የጥምቀት በዓል።